በላዩ ላይ ሳይኖርባት ከርማለች ይላል ርዕሱ ኢንሻአላህ። አላህ ምድር ላይ የሚኖሩትና እሱን የሚገዙ ፍጥረታት መፍጠር ፈለገና ሱምእያ የተባለ የጂኖችን አባት ፈጠረው። በመቀጠልም አላህ ሱምእያ የፈለገውን ተመኝ አለው። ሱምእያም እኛ ማንንም እንድናይና ማንንም ደግሞ እኛን እንዳያየን አድርግ አለው። በምድር ላይ ሰውረን አዛውንቶቻችንንም ወጣት አድርግልን አለ። በሱምእያ ምኞት መሰረት አላህ ምኞቱን ሊያሳካለት ቃል ገባለት። ከዚያም አላህ ሱምእያን እና ልጆቹን ጅኖችን ለረጅም ዓመታት ምድርን በአምልኮ እንዲያጌጧት አደረጋቸው። ምድር ላይ ለመጀመሪያ ጊዜ አላህን ያመለኩት ጅኖች ናቸው። ጅኖችም ምድርን በከፍተኛ ፍጥነት እየተባዙ ከሞሏት በኋላም አላህ የለገሳቸውን ኒዕማ ወዲያ ብለው በምስጋና ፋንታ አላህን ያምፁ ጀመር። የአላንስ ብሏቸው ራስ በራስ መገዳደል፣ ደም መፋሰስና መሰል አመጾችን በማስፋፋት ምድሪቷን እጅጉን በከሏት። ይህን ጊዜ አላህም በአመፅ የተበከለችውን ምድር ለማጽዳት እና አመፀኞች ጅኖችን ለመቅጣት የመላእክትን ወታደሮች ወደ ምድር ላከ። መላእክቱም ልክ ምድር እንደወረዱም ምድር ላይ ያሉ ጅኖችን በመውረር ከፊሉን ከገደሉ በኋላ የተቀሩትን ከምድር ያባሯቸው ጀመር። ይሁን እንጂ ጅኖች ቢሸሹም አብዛኛዎቹ ክፍላቸው ተገለው ነበር። የተቀሩት ጥቂቶቹ ወደ ተለያዩ ደሴቶች፣ ባህር ዳርቻዎችና የተራራ ጫፎች ላይ በመሸሽ አመለጡ። በመጨረሻውም መላእክት በወረረው ትርምስ ውስጥ ኢብሊስን ያዙትና ወደ ሰማይ ይዘውት ወጡ። ያን ጊዜ ኢብሊስ ጨቅላ ሕፃን ነበር። ከመላእክቱ ወረራ በኋላ ምድር እጅጉን ጭርታ ውስጥ ገብታለች። ጅኖች ምንም አይነት እንቅስቃሴ አያሳዩም። በዚሁ ሁኔታ ብዙ ዓመታት ካሳለፉ በኋላ ከመላእክቱ ጋር በምርኮ መልኩ ወደ ሰማይ የወጣው ኢብሊስም በአስደናቂ የመላእክቶች አምልኮ እና በመለኮታዊ ስነ ስርዓት ሰማይ ላይ አደገ። ኢብሊስ ከመላእክቱ ጋር የሚያደርገውን ድንቅ አምልኮ አጠናክሮ በመቀጠል ጊዜም አላህ የኢብሊስ የሰማአ ዱንያ የምናየው ሰማይ ኃላፊነትና ስልጣን ሰጠው። ኢብሊስ በተሰጠው ስልጣን እጅጉን ተደስቶና መላእክትን እንዳሻው እያዘዘ እጅግ ለረጅም ዓመታት አላህን ካመለከ በኋላ አላህ ምድር ላይ አደምን የምድር ምትክ አድርጎ መፍጠር መፈለጉን ሲሰማ ይከነክነው ጀመር። አላህ አደምን ፈጥሮት ካጠናቀቀ በኋላ መላእክትን እንዲሰግዱ ሲያዛቸው ሁሉም ለአላህ ትዕዛዝና ለአደም ክብር ባጎበደዱም ጊዜ ኢብሊስ በኩራት አሻፈረኝ ብሎ መቆሙን መረጠ። አላህም ኢብሊስን ለአደም ያላጎበደደበትን ምክንያት ሲጠይቀው ምላሹ እኔ ከሱ የተሻልኩ ስሆን እሱን ከአፈር ፈጥረኸዋል፣ እኔን ደግሞ ከእሳት ብሎ መለሰለት። አላህም ኢብሊስን ከእዝነቱ ካባረረው በኋላ አደምና ሐዋን ባዘጋጀላቸው ጀነት ውስጥ አስገባቸውና ጀነት ውስጥ ያለውን ሁሉ ሐላል አድርጎ አንዲት ቅጠል ብቻ እርም አደረገባቸው። ይህን ነገር ኢብሊስ በሰማ ጊዜ ለዘመናት በልቡ ትቀጣጠል የነበረችውን የምቀኝነት እሳት ወደ ተንኮል መራችውና አደምንም በማሳሳት ከራህመት ለማስባረር ወሰነ። ይሁን እንጂ በጀነት ዙሪያ የተሰለፉ መላእክትን ኢብሊስን ወደ ጀነት መግባት ይቅርና አካባቢውን እንዲጠጋ አልፈቀዱለትም ነበር። ኢብሊስ በመጨረሻም ብሎ በመመልከት ላይ ሳለ አንዲት እባብ ያለምንም ክልከላ ወደ ጀነት እየገባችና እየወጣች ስትዟዟር ተመለከታት። እብሊስም እባቧ ዘንድ በመሄድ በሷ ሰውነት ውስጥ ገብቶ በመሸሸግ ወደ ጀነት መግባት እንደሚፈልግ በጠየቃት ጊዜ በደስታ ሀሳቡን ተስማማች። በስምምነታቸው መሰረት እብሊስ በእባቧ ሰውነት ውስጥ በመግባት ተሰወረና ምንም ሳይታወቅበት የመላእክቱን ጥበቃ ሾልኮ ገባ። አደም ዓለይሂ ሰላም ቅጠሏን ከበላ በኋላ ሆዱ እረፍት ከለከለው፣ ጨጓራው ተበጠበጠ። ምክንያቱም ሰገራ ሆኖ የሚመጣ ምግብ ጀነት ላይ ተበልቶ አያውቅም ነበር ከቅጠሏ ውጭ። ሆዱ እየጮኸ እየቆረጠው እረፍት ቢነሳው በጀነት ማሳ ውስጥ ይቆራረጥ ጀመር፣ ይሯሯጥ ጀመር። በጀነት ማሳ ውስጥ ይሯሯጥ ጀመር። ይህኔ አላህ አንድን መልእክት ጠርቶ አደም ምን ፈልጎ እንደሚሯሯጥ ጠይቀው አለው መልእክተኛውን። መልአኩ የአደም ዓለይሂ ሰላም ግዛት ከሆነችው ጀነት ብቅ አለ። ምን ፈልገህ ነው እንዲህ የምትሆነው አደም ብሎ ጠየቀው። እረ ከሆዴ ያለው ቆሻሻ ማስወገድ ፈልጌ ነበር አለው። መልአኩ የአደምን ምላሽ ይዞ ከጌታው ደጃፍ አስተጋባ። አላህም ይህን ቆሻሻህን የት ነው የምታስወግደው? እዚህ የወርቅ አልጋዎች ላይ ወይስ ከሐር ምንጣፎች ላይ ወይስ ወራጅ ጅራቶች ላይ ወይ ከመናፈሻ ጥላዎች ስር ታራግፋለህ ብሎ ጠየቀው። እስቲ ተመልከት፣ ይህን ቆሻሻ ለማራገፍ ምቹ ቦታ እዚህ ጀነት ውስጥ ይታይሃል? ወደ ዱንያ ውረድና ቆሻሻህን አራግፍ ብሎ አወረደው። የቆሻሻ ማራገፊያ ሆና በተሰራችው ዱንያ አደምና ልጅ ልጆቹ ሲጭኑ ሲያራግፉ ከርመው አሁን ላይ እዚህ ደርሰናል። እንጭናለን፣ እናራግፋለን። በዚህ ሁኔታ እብሊስ አደምን እና ሐዋን በማሳሳት ከጀነት እንዲወጡ ካስደረገ በኋላ ምድር ላይም አታሏቸው ከጌታቸው ሲያጣላ ቢሞክርም እነሱ ፊት በመፈጸሙ ጥፋት እጅጉን ተጸጽተው ነበርና ለየትኛውም አይነት ውለታ እጅ ሊሰጡ አልቻሉም። ይህ የእምነት ጥንካሬያቸው ተስፋ ያስቆረጠው እብሊስም እነሱን ችላ ብሎ ልጆቻቸው ላይ በመዝመት አንዱ ወንድሙን እንዲገድል አድርጎ እጁን በወንጀል አጨማለቀው። በዚህ ሁኔታ ምድሪቱ በብክለት እያጠፋ እና የአደም ልጆች እጅጉን እየተፈታተነ ረጅም ዓመታት ዘለቀ። አሁን ጊዜ መህላኢል አሁን ጊዜ ነጉዷል። አደምና ሐዋ ሞተው ምድር ላይ የሰው ዘር እጅጉን ተበራክቷል። የአደም ልጆች የኢብሊስን ውትወታ ተቋቁመው ብዙ ካሳለፉ በኋላ የእነሱ ጥንካሬ ግራ ያጋባው እብሊስም የውትወታ ስልቱን ቀይሮ የሰው ልጆችን ጉልበት ቢስነት በመገምገም በገሃድ ሊጋፈጣቸው ወሰነ። እብሊስም ለዚህ ለጠነሰሰው ሴራ ማስፈጸሚያ ይሆን ዘንድም ሸይጣኖችን፣ ጅኖችና እርኩስ መንፈሶችን በአጠቃላይ ሰብስቦ ካወያየ በኋላ የሰው ልጆች ላይ በገሃድ ጦርነት አወጀ። ይህ ጊዜ አላህም ከአደም ልጅ ልጆች ከሆኑት ስሙም መህላኢል ኢብን ቀይነል ኢብንል ቀይነ ኢብኑ አኑሽ ኢብኑ ሸይስ ኢብኑ አደም ዓለይሂ ሰላም በተባለ ሰው አማካኝነት የሰው ልጆችን ድል ሊያጎናጽፍ ወሰነ። መህላኢል ለመጀመሪያ ጊዜ ዛፍ በመቁረጥ የተለያዩ ቁሶችን ለመስራት የቻለ ሰው ከመሆኑም ባሻገር ሰባቱንም ክፍለ ዓለም የገዛ ብልህ ንጉስ ነበር። መህላኢል ጦርነቱ ከመጀመሩ በፊት ሁለት እጅግ የሆኑና ድንበራቸው የማይጣስ ከተሞች ገብቶ ዙሪያውን በግዙፍ በእነዚያ ከተማዎች ውስጥ አስጠላቸው። ይህን አድርጎ ካጠናቀቀ በኋላም የመጀመሪያው ሰራዊቶቹ በመመልመል በሰው ልጆች ሕይወት ለመጀመሪያ ጊዜ የመጀመሪያ ሰራዊት የተባለው ቡድን ከነሙሉ አደረጃጀቱ አቋቋመ። በመቀጠል አንቀጥቃጭ እና ምድርን እጅጉን ያናወጠ ጦርነት በሁለቱም ወታደሮች መካከል ተጀመረ። በዚህ ጦርነት አላህ ለሰው ልጆች ድልን ጽፎላቸው ነበርና ከፍተኛ ቁጥር ያላቸው የሰይጣናት እና የጅኖች ወታደሮች በጦርነቱ ለሞት ተዳረጉ። የሰው ልጆች አላህ በቸራቸው ጉልበት አማካኝነት እጅግ ብዙ ቁጥር ያላቸው የጠላት ወታደሮች ከገደሉ በኋላ የተቀሩትን እያባረሩ ከምድር ገጽ ያጠፏቸው ጀመር። ይህን የወታደር ሽንፈት እና የመህላኢል ጥንካሬ የተመለከተው እብሊስም ከጦርነቱ ቀጠናው ራሱን ለማሸሽ ወደ ባህር መገስገስ ጀመረ። ምድር በመህላኢል እና በወታደሮች ቁጥጥር ስር መዋሏን ያረጋገጠው እብሊስም አብረውት ከሸሹት ጥቂት ሰይጣናት እና ጅኖች ጋር በመሆን መደበቂያ ይፈልጉ ጀመር። ይሁን እንጂ ምድር ሙሉ በሙሉ የመህላኢል እና በሰው ልጆች ቁጥጥር ስር ስለዋለች እብሊስና ጥቂት ተከታዮቹ ከሰው ልጆች የተገለለ ቦታ ላይ ለመስፈር እና ለመኖር ተገደዱ። ይህን ቦታ ለማግኘትም እብሊስ ጅኖችና ሰይጣኖችንም ምድር ላይ በመዳሰስ መሸሸጊያቸው መፈለግ ጀመሩ። ከብዙ ፍለጋ በኋላም ባህር ላይ ሁለት ቦታዎች መርጦ ዙፋኑ እዚያ ለማሳረፍ ወሰኑ ይላል። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። ታሪኩ ብዙ ነው። ኢንሻአላህ በሚቀጥለው ቪዲዮ ላይ ደግሞ አቀርበዋለሁ ማለት ነው።